የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬን አቀርባለሁ። እናንተም ደግሞ በጉጉትና በመጠባበቅ እንደተዘጋጃችሁ አስባለሁ። ምናልባት አንዳንዶቻችሁ ያላችሁበት ሁኔታ የሚያመች ሲሆን ማስታወሻም እየያዛችሁ መጽሐፍ ቅዱሳችሁንም እየገለጣችሁ እንደምትከታተሉ፣ አሁንም ደግሞ ሁኔታችሁ የሚያመች ሲሆን ከሌሎች ወገኖች ጋር ይህንን የእግዚአብሔር ቃል እውነት እንደምትከፋፈሉ አምናለሁኝ። እግዚአብሔር በሕይወታችሁ በተለይ ደግሞ በተከታታይ የምትሰሙትና እንዲሁም ቃሉን መስማት ብቻ ሳይሆን የምታሰላስሉት፣ ከሕይወታችሁም ጋር የምታዋህዱት፣ በእውነት በሕይወታችሁ የሕይወት እድገት እየተከሰተ እንደሚሄድ እርግጠኛ ነኝ። መቼስ የእግዚአብሔር ቃል እንደሚነግረን የክርስትና ሕይወት በህንፃ የሚመሰል ነው። ስለዚህ አናጺው በተለያየ መሳሪያዎች ሊያንጽ ይችላል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ጀምሮ ሐዋርያው ጳውሎስ እንደሚለው አንዳንዶች በወርቅ፣ በብር፣ በከበረ ድንጋይ፣ በእንጨት፣ በሳርና በአገዳ ያንጻሉ ይላልና በዚህ ትምህርት እግዚአብሔር በከበረ ድንጋይ፣ በወርቅ፣ በብር እያነጻችሁ እንደሆነ እምነቴ ጽኑ ነው። ይህ ደግሞ አሁን የሚታይ ብቻ ሳይሆን በጌታ ቀን በእሳት የሚገለጥና የሚፈተን፣ ነጥሮ የሚወጣና የሚከብር እንደሚሆን አምናለሁኝ። እንደምታውቁት የአንደኛ ዮሐንስ መልእክትን እያየን ነው። ዛሬ ምዕራፍ 4 ላይ ከቁጥር 17 ጀምሮ ያለውን እንመለከታለን። እስከ ቁጥር 21 ድረስ አንድ አንቀጽ ነው። ነገር ግን በሁለት ከፍለን ነው የምናየው። ለዛሬ ፕሮግራማችን ከቁጥር 17 ጀምሮ እስከ 18 ያለውን እናያለን። በሚቀጥለው ደግሞ ከ19 እስከ 21 ያለውን እንመለከታለን። እስቲ ላንብበው፣ በጥሞና ተከታተሉኝ። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍቅር፣ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። በተለይ ዛሬ የምንሸፍነው ከቁጥር 17 እስከ 18 ያለውን ክፍል በጣም በትኩረት እንድናየው እፈልጋለሁ። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። እንደምታውቁት ዮሐንስ በዚህ መልእክቱ ቀደም ባሉት ክፍሎች አንድ እውነት ሲነግረን ቆይቷል። በተለይ ቁጥር 12 ላይ ምዕራፍ 4 እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ብሎን ነበር። ባለፈው ክፍለ ጊዜያችን በጥቂቱ እንዲሁ ብልጭ አድርጌ ያለፍኩት ነገር ግን ዛሬ በደንብ እንድናየው የምፈልገው ነገር ነው። ምን ማለት ነው? ፍቅሩ በእኛ ፍጹም ሆኗል ማለት ምን ማለት ነው? ምንድን ነው ይሄ ፍጹም ፍቅር? ያውም ደግሞ በእኛ ፍጹም የሆነ ፍቅር ምንድን ነው? በመጀመሪያ ማወቅ ያለብን ፍጹም የሚለውን የቃሉን ትርጉም ነው። ምክንያቱም ዝቅ ብሎ ቅድም ባነበብነው ቁጥር 17 ላይ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል ወይም ፍጹም ሆኗል ይለናል። ከእኛ ጋር ፍጹም ሆኗል። ይቀጥልና ደግሞ ፍጹም ፍቅር ፍርሃትን አውጥቶ ይጥላል፣ የሚፈራም ሰው ፍቅሩ ፍጹም አይደለም። ምንድን ነው ይሄ ፍጽምና? ወገኖቼ በአማርኛችን ፍጹም ስለሚለው ቃል ያለን መረዳትና originally በተጻፈበት በግሪክ ቋንቋ ፍጹም ስለሚለው ቃል ያለው መረዳት የተለያየ ነው። በአማርኛ አንድ ነገር ፍጹም ነው ካልን እንከን የሌለበት ነው፣ ስህተት የሌለበት ነው፣ ጉድለት የሌለበት ነው ማለታችን ነው። ፍጹም ይሄ ነው። ነገር ግን የግሪኩ ቃል ያለው ቀጥተኛ ትርጓሜ እንደዚህኛው እንደ አማርኛው አይደለም። ፍጹም የሚለው ቃል የሚያመለክተው ሙሉ የሚለውን ነው። Matured፣ complete የሚለውን የእንግሊዝኛ ቃል የሚተካ ነው። ሙሉ ለምሳሌ አንድን ሰው ለምሳሌ እሱ ሙሉ ሰው ነው፣ እሱ ራሱ ይናገር ብለን ስንል ሙሉ ሰው ማለት ስህተት የሌለበት፣ እንከን የሌለበት፣ ጉድለት የሌለበት ማለት አይደለም። ነገር ግን ራሱን የቻለ ሰው ነው፣ የተሟላ ሰው ነው፣ ያደገ ሰው ነው ማለታችን ነው። ስለዚህ ምን ማለት ነው? ፍጹም ማለት ወደ ታቀደለትና ወደ ታሰበለት ግብ የደረሰ ማለት ነው። ለምሳሌ እኛ በየባህሉ ሙሉ ሰው ተብሎ ሲባል የሆነ የዕድሜ ክልል አለው። ያ የሚያሳየው ምንድን ነው? አንድ ሰው አድጎ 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 በቃ ከዚህ በኋላ ሊያድግ አይችልም። ምክንያቱም እንደምታውቁት እድገት ወደ ላይ ይወጣ ይወጣ ይወጣና በተፈጥሮም ከዛ በኋላ ደግሞ እየወረደ ነው የሚሄደው። አንድ ግን የሚሰራው curve አለ። ያ የዕድሜ ክልል ብዙ ጊዜ የሙሉ ሰው ዕድሜ ተብሎ ይጠራል። ስለዚህ ሙሉ የሚል ፍጹም የሚለውን በምናስብበት ጊዜ ወደ ታቀደለት ደረጃ የደረሰ ለማለት ነው። ስለዚህ ምንድን ይሄ ብሱል የሆነ ሙሉ የሆነ ወደ ታቀደለትም ደረጃ የደረሰ ፍቅር ምንድን ነው በእኛ ያለ? የቁጥር 12ቱን በድጋሚ ላንብበው። እግዚአብሔርን ማንም ከቶ አላየውም፣ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ተመልከቱ ወገኖቼ፣ እግዚአብሔርን አላየነውም ማናችንም። ነገር ግን የእግዚአብሔር ይሄ የማይታይ አምላክ ፍላጎቱ ዓላማው ምንድን ነው? እርሱ ፍቅር ነው፣ ከላይ ተነግሮናል። ያ ፍቅሩ ደግሞ እኛ በኢየሱስ ክርስቶስ በልጁ ስናምን እና ከኃጢአታችንም ነጽተን ቅዱስ መንፈሱን ለመቀበል ብቁ ስንሆን፣ ቅዱስ መንፈሱም ደግሞ ከእርሱ ወጥቶ ወደኛ ሲገባ፣ ፍቅሩን ይዞ ወደኛ ሲደርስ፣ ፍቅሩን በእኛ ልብ ውስጥ ሲያፈስ፣ ያም ደግሞ በእኛ ልብ ውስጥ በመንፈስ ቅዱስ አማካይነት የፈሰሰው የእግዚአብሔር ፍቅር በተግባር ተገልጦ እርስ በርሳችን ስንዋደድ ያን ጊዜ የእግዚአብሔር ፍቅር የታሰበለት ደረጃ ላይ ደረሰ ወይም ፍጹም ሆነ ማለት ነው። ይሄ ነው የፍቅር ፍጽምና። ለምሳሌ በፋብሪካ ውስጥ ምርት ሲመረት፣ በየትኛውም ፋብሪካ ውስጥ መጀመሪያ ጥሬ ዕቃ ይገባል። ያ ጥሬ ዕቃ ገብቶ የተለያዩ ሂደቶችን ያልፋል። አንዳንድ ጊዜ የፋብሪካዎችን የምርት መስመር ስትመለከቱ ከአንድ ወደ አንዱ እየተቀባበለ፣ ከአንዱ ወደ አንዱ እየተቀባበለ፣ ከአንዱ ወደ አንዱ እየተቀባበለ በዛ በኩል ሲገባ ያያችሁት ነገር ጥሬ እቃው ፈጽሞ እየተለወጠ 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 ሄዶ መጨረሻ ላይ ምርቱ ጋር እና እዚህ quality control የሚደረግበት ጋር ሄደን ስናይ ሙሉ product፣ ሙሉ ምርት እናገኛለን። ሙሉ ማለት ወይም ፍጹም የሚለውን እናገኛለን። ፍጹም የሚያሰኘው ምንድን ነው? ያንን ሂደት አልፎ የታለመለት ግብ ጋር ደርሷል ማለት ነው። አሁንም የእግዚአብሔር ፍቅር እግዚአብሔር ውስጥ ነው ያለው። ልናየው አንችልም እግዚአብሔርን። ግን ቅድም እንዳልኩት እኛ በልጁ በኢየሱስ ክርስቶስ ስናምን፣ አምነንም ደግሞ እርሱ ከሰራው ስራ የተነሳ መንፈስ ቅዱስን ለመካፈል ብቁ ስንሆን፣ መንፈስ ቅዱስም ከአብ ልብ ወጥቶ ወደ እኛ ሲመጣና የአብን ፍቅር በእኛ ውስጥ ሲያፈስ፣ ያ ደግሞ በእኛ ውስጥ የፈሰሰው ፍቅሩ internalized ሆኖ በእኛ አልፎ እኛ እርስ በርሳችን ስንዋደድ፣ ሌሎችን ስንወድበት፣ ያን ፍቅር ስንገልጠው፣ ወገኖቼ ፍቅር ፍጹም ደረጃ ላይ ደረሰ ማለት ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 15 ላይ ጌታ ኢየሱስ ክርስቶስ ስለ ፍሬ ተናገረ፣ ስለ ወይኑ ግንድ ተናገረ፣ ስለ ገበሬው ተናገረ፣ ስለ ፍሬ ተናገረ። ተመልከቱ፣ ፍሬው ገበሬው ጋር አይደለም ያለው። ፍሬው የወይኑ እውነተኛው ግንድ ጋር አይደለም ያለው። ፍሬው ያለው ቅርንጫፍ ጋር ነው። ነገር ግን ቅርንጫፉ በራሱ ፍሬውን ሊያመጣ አይችልም። ገበሬው ምርጥ ዘር አምጥቶ መትከል አለበት። ስር መስደድ አለበት። ስሩ ማዕድናትና ውሃዎችን ማምጣት መቻል አለበት። ያ ደግሞ በግንዱ መስመር መተላለፍ አለበት። ከዚያ ደግሞ ቅርንጫፎቹ ያንን ንጥረ ነገርና ውሃ ማግኘት አለባቸው። ከዚያ በኋላ ፍሬ ያፈራሉ። ስለዚህ ፍሬ ጋር ስንመጣ ፍጽምናን እናያለን፣ ምሉዕነትን እናያለን፣ የታሰበለት ደረጃ ላይ መድረስን እናያለን። ወገኖች አንድ ነገር ልንገራችሁ። እዚያ ክፍል ላይ ሄዳችሁ ዮሐንስ ወንጌል ምዕራፍ 15 ብትመለከቱ ምንድን ነው ይሄ ፍሬ የሚለውን ስንመለከት ወዲያውኑ ከቁጥር 9 ጀምሮ ፍሬው ይነግረናል። እስከ ቁጥር 8 ድረስ ፍሬ ስለማፍራት ሂደት ይነግረንና ቁጥር 9 ጀምሮ ፍሬውን ይነግረናል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር በፍቅሬ ብትኖሩ ትእዛዜን ትጠብቃላችሁ። እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ደስታችሁም ይፈጸም ዘንድ ይህንን እነግራችኋለሁ። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። እናንተም እርስ በርሳችሁ ብትዋደዱ ወዳጆቼ እንጂ ከዚህ በኋላ ባሪያዎች አይደላችሁ። ተመልከቱ እንግዲህ ፍሬው ምን እንደሆነ ሲናገር ፍቅር ነው ብሎ ይለናል። ግን ፍቅር ፍሬ የሚሆነው መቼ ነው? ስሩ ጋር አይደለም፣ ግንዱ ጋር አይደለም፣ በቅርንጫፉ አማካይነት ሲገለጥ ነው። ሌሎች ቀጥፈው ያንን ጣዕም ያንን ፍሬ ሲበሉና ሲያጣጥሙ ነው። ስለዚህ ወገኖቼ የእግዚአብሔር ፍቅር ፍጹም ሆነ ብለን ወይም ምሉ ሆነ ወይም የታሰበለት ደረጃ ደረሰ፣ ጎመራ ብለን የምንለው መቼ ነው ያላችሁ እንደሆነ ፍቅሩ ከእርሱ ወጥቶ በመንፈስ ቅዱስ አማካኝነት እኛ ጋር ደርሶ እኛ ውስጥ ደግሞ process ሆኖ በእኛ በኩል ደግሞ እኛ ሌሎችን ወደንበት ሲገለጥ ነው። ስለዚህ ምን ይለናል? ፍቅር በዚህ ይለናል። በዚህ በምድር በዚህ በእኛ ዘንድ በእኛ መካከል ከእኛ ጋር ፍጹም ሆኗል። ሃሌሉያ ወገኖቼ፣ የእግዚአብሔርን ፍቅር ፍጹም ለማድረግ ፍጹም ደረጃ ለማድረስ ምሉዕ ለማድረግ የተጠራን ሰዎች ነን። ወገኖቼ እግዚአብሔር ፍሬው ቢጨነግፍበት ፍቅሩ መንገድ ላይ ፈሶ ቢቀርበት እንዴት ነው የሚያዝነው?
የፍቅሩ ሂደት ምልኡ ደረጃ ላይ እንዲደርስ ይፈልጋልና። ምንድን ነው ጥቅሙ? እስቲ የእግዚአብሔር ፍቅር ተመልከቱ። አሁን በጌታ በኢየሱስ ክርስቶስ የምናየው ይሄንን ነው። እግዚአብሔርን መቼም ቢሆን ያየው አንድ ስንኳ የለም፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ። ነገር ግን በእቅፉ ያለ አንድ ልጁ እሱ ተረከው ይላል። እንዴት ነው የተረከው ካላችሁኝ ወገኖቼ፣ ወደ ምድር ስጋ ለብሶ መምጣት፣ ከድንግል ማርያም ተወልዶ በምድር ላይ ተመላልሶ ተጠምቆ አስተምሮ ፈውሶ አገልግሎ ወገኖቼ በቀራንዮ መስቀል ላይ ስለ ሰው ልጆች ኃጢአት ነፍሱን አሳልፎ በመስጠት ፍቅሩን ሲገልጥ ፍጹም ሆነ ማለት ነው። ተረከው ማለት ነው። ያ ፍቅሩ ሰዎች ጋር ደረሰ፣ እኛን ሁሉ ማረከ። አሁንም ወገኖቼ የእግዚአብሔርን ፍቅር ልናጨነግፍ አይገባንም። መንገድ ልናስቀር አይገባንም። ወገኖቼ ይሄ አደጋ አለ። ኢሳይያስ ምዕራፍ 5ን ሄዳችሁ ብታነቡት ስለ ወዳጄ የወይን ቦታ ለወዳጄ ቅኔን እቀኛለሁ፣ ለወዳጄ በፍሬያማ ኮረብታ ላይ የወይን እርሻ ነበረው፣ የወይን ግንድንም አመጣ፣ ድንጋዮችንም አወጣ፣ በዙሪያውም ቅጥርን ሰራ፣ ጉድጓድም ማሰለት፣ መልካምንም ፍሬ ያፈራል ብሎ ተማመነ። ነገር ግን ኮምጣጣ ፍሬ አፈራ። ወገኖቼ ከዛ በኋላ የሚያደርገውን ሲናገር አጥሩን እነቅላለሁ፣ ለመሰማሪያም ይሆናል፣ ሰማያትንም ዝናብ እንዳያዘንቡ ከለክላለሁ። ይነቀላል፣ ይደርቃል፣ ይጠወልጋል። ተመልከቱ፣ ይሄ ለምንድን ነው የሚነገረው ይሄ ፍርድ? ምክንያቱም እግዚአብሔር የማይፈልገው ነገር ቢኖር ፍቅሩ እንዳይጨነግፍበት ነው። ስለዚህ ምንድን ነው ፍቅሩ እኛ ጋር ፍጹም ቢሆን፣ በእውነት ከእርሱ በተቀበልነው ፍቅር እርስ በርሳችን ብንዋደድ፣ በመንፈስ ፍቅር ብንመላለስ። ምን ማለት ነው ይሄ? በፍቅር መመላለስ ማለት ትዕቢት በሌለበት፣ ምቀኝነት በሌለበት፣ ተንኮል በሌለበት፣ ትምክህት በሌለበት፣ ቅንዓት በሌለበት፣ ይልቁንም እምነት ባለበት፣ ተስፋ ማድረግ ባለበት፣ ደስታ ባለበት፣ ቸርነት ባለበት እርስ በርሳችን ብንዋደድ ወገኖቼ የእግዚአብሔር ፍቅር ፍጹም ሆነ። ጥቅሙን ልንገራችሁ። በፍርድ ቀን ድፍረት ይሆንልን ዘንድ ነው ይላል። ፍቅር በዚህ ከእኛ ጋር የተፈጸመው ወይም ፍጹም የሆነው በፍርድ ቀን ድፍረት ይሆንልን ዘንድ። ምንድን ነው ይሄ የፍርድ ቀን? ወገኖቼ የፍርድ ቀን አለ። ጌታችን ኢየሱስ ክርስቶስ ይመጣል። በዙፋን ወንበር ላይ ይቀመጣል። ወደድንም ጠላንም ፍርድ አለ። በእርግጥ ፍርድ ሁለት አይነት ነው። አንደኛው አማኞች በክርስቶስ ፍርድ ወንበር ፊት የሚገለጡበት ነው። ሌላኛው ደግሞ የመጨረሻው ፍርድ የምንለው ሙታን ሁሉ ተነስተው ለፍርድ የሚቀርቡበት ነው። ሁለተኛው ሞት የሚባለው ያኛው ነው። ይሄኛው ክፍል በቀጥታ የትኛውን እንደሚናገር ባላውቅም ግን አንድ ነገር ልነግራችሁ የምፈልገው ከጌታ መምጣትና በመምጣቱም ከሚሆነው ፍርድ ጋር የተያያዘ ነው። ከዚህ የተነሳ በዋነኝነት የቅዱሳንን ፍርድ የሚያመለክት ይመስለኛል። ምክንያቱም እግዚአብሔር ከአላመኑቱ፣ ሕይወቱን ካልተካፈሉቱ፣ ፍቅሩን ካልቀመሱቱ የፍቅርን ፍሬ አይጠብቅም። በዛ ምክንያት አይፈርድም። እነሱን የሚፈርድባቸው በፍቅር አልኖራችሁም ብሎ አይደለም፣ ልጁን ስላላመኑ ልጁን ስላልተቀበሉ ነው። ምን ብሎን ነበር ዮሐንስ ምዕራፍ 2 ቁጥር 28 ላይ? አሁንም ልጆች ሆይ በሚገለጥበት ጊዜ ድፍረት እንዲሆንልን፣ የድሮ ትርጉም እምነት ይለዋል፣ ድፍረት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር። እንግሊዝኛው በጣም ደስ ይለኛል። Shrink away እንዳናደርግ ይላል። እንዳንሸማቀቅ፣ በእርሱ ኑሩ። በእርሱ መኖር ያለብን ለምንድን ነው? በሚገለጥበት ጊዜ ሳንሸማቀቅ፣ ሳንፈራ፣ ተራሮች ወይ ኮረብቶች ወይ ውደቁብኝ ሳንል፣ የምንገባበት ሳናጣ ከፊቱ፣ ነገር ግን በድፍረት እንድንቆም፣ ድፍረት እንዲሆንልን። አሁንም ይሄንኑ ነገር ነው የሚያነሳልን። በፍርድ ቀን ይላል ድፍረት ይሆንልን ዘንድ ፍቅር በዚህ ከኛ ጋር ተፈጽመዋል። የሚገርም ነገር ነው ወገኖች። አዎ፣ ዓለም ሊሰማው የማይፈልገው ነገር ይሄ ነው። አሁን አሁን ደግሞ ዓለማዊነት ቤተ ክርስቲያንም ውስጥ ዘልቆ ከመግባቱ የተነሳ ስለ ፍርድ በቤተ ክርስቲያን ውስጥ ሲነገር አትሰሙም። ስለ ጌታ ዳግም ምጽአትና በመምጣቱም ስለሚሆነው ፍርድ ወገኖቼ ሲነገር አትሰሙም። ወገኖቼ አንድ ነገር ልንገራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስተምር ወደ 11 ጊዜ ስለ ሲኦል ተናግሯል። ስለ ሲኦል ፍርድ ተናግሯል። ዛሬ በጣም እግዚአብሔርን ልናሳምረው ስለፈለግን፣ እኛው ራሳችን በምንፈልገው መልክ ልንስለውና ልንቀባው ስለፈለግን፣ እግዚአብሔር ፍቅር ስለሆነ ሰውን በእሳት ባህር ውስጥ አይጥልም፣ ሰውን ሲኦል አይከትም ማለት ተጀምሯል። ወገኖቼ ወደድንም ጠላንም ፍርድ አለ። ይልቅ ግን በፍርድ ቀን ሳንፈራ ድፍረት እንዲሆንልን ወገኖቼ ያን ነገር ልንገራችሁ። ማን ነው ፍርድን የሚፈራ ካላችሁኝ፣ ወንጀለኛ ነው። ማን ነው ፍርድ ቤትን ፖሊስን የሚፈራ ካላችሁኝ፣ እንከን ያለበት ነው። ግን ምንም ችግር የሌለበት፣ ምንም እንከን የሌለበት ሰው ፖሊስም አይፈራም፣ ፍርድ ቤትም አይፈራም። በዚህም ስፍራ የምናየው ይሄንን ነው። በፍርድ ቀን ድፍረት ይሆንልን ዘንድ። ፍጹም ፍቅር ምን ያደርጋል? ፍርሃትን አውጥቶ ይጥላል። ምን ማለት እንደሆነ እዚህ ጋር አንድ ነገር ላንሳላችሁ። ፍጹም ፍቅር ማለት ቅድም እንደነገርኳችሁ የእግዚአብሔር ፍቅር በእኛ ውስጥ ተፈጽሞ ከሆነ፣ ምሉእ ሆኖ ከሆነ ምን ማለት ነው? ፍቅሩን ተቀብለን በፍቅሩ ኖረን ከሌሎች ጋር በፍቅር ከተመላለስን ፍቅሩ ተፈጽሟል ማለት ነው እኛ ውስጥ። ስለዚህ ፍርሃት የሚባል ነገር አይኖረንም። እግዚአብሔርን ስናስብ ወይም ፍርድን ስናስብ ወይም የጌታን መምጣት ስናስብ፣ መጨረሻውን ቀን ስናስብ አይኖርም። በቀደም አንዲት እህት አንድ ቪዲዮ በ text ላከችልኝ እና አንድ አገልጋይ የነበረ ሰው ለረዥም ጊዜ፣ ነገር ግን እግዚአብሔር እንዴት እንደተናገረውና በቃ ሕይወቱ እሱ ፈጽሞ ባላሰበው መልኩ ፍርድን የሚያመለክት እንደሆነ እንደተናገረው፣ ያ ሰውዬ ምንድን ነው ያረኩት ብሎ ሲጨነቅ እንደከረመ፣ በኋላ ግን ጌታ ራሱ መጥቶ እንዴት እሱ ጥቃቅን ናቸው፣ አናሳ ናቸው ብሎ ከቁጥር አይገቡም ብሎ ያሰባቸው ኃጢአቶች እንዴት እግዚአብሔርን የሚያሳዝኑና ጌታን ያስቆጡ እንደሆኑ፣ ጌታ በሕይወቱ እንዲሰራ ከፈለገ ሕይወቱን መቀደስና ማንጻት እንዳለበት የመሰከረው ምስክርነት ላከችልኝ። ስትነግረኝ ስለዚያ ምስክርነት ምን አለች? ለጓደኛዬ እንድታየው ላኩላት አለች። እና ጓደኛዬ እንደዚህ አለችኝ፣ በስልክ ደውላ እንዲህ አለችኝ አለች። ፍሪጄ ላይ ጌታ ኢየሱስ ሆይ ቶሎ ና ብዬ ጽፌ ነበር አለች። እና ያንን ከሰማው በኋላ ሕይወቴን ሳየው፣ የኔን ሕይወት፣ ይሄ ሰውዬ በዚህ ከሆነ የሚወቀሰውና ንስሐ የሚገባው፣ የኔን ሕይወት ሳየው ሄጄ እሱን አንስቼ እባክህ ጌታ ኢየሱስ ሆይ ቶሎ አትምጣ ብዬ መጻፍ ሁሉ ዳዳኝ። ምንድን ነው ማለት ነው? እዚህ ጋር ፍርሃት ተሰማት ማለት ነው። ወገኖች አንድ ነገር ልንገራችሁ። በፍቅር እስከኖርን ድረስ ስለ ጌታ መምጣት ስናስብ አንፈራም። ስለ ፍርዱ ስናስብ አንፈራም። ይልቅ ግን በድፍረት እንኖራለን።
በድፍረት ደግሞ ሲገለጥ ያለምንም ፍርሃት ሳንሸማቀቅና ከፊቱ ሳንበንን ሳንጠፋ እንቆማለን። ያን የሚያደርገው ምንድን ነው ወገኖቼ? አንድ ነገር ነው። የተቀበልነው የእርሱ ፍቅር በእኛ ውስጥ ለሌሎች ሲፈስ፣ ለሌሎች ሲገለጥ ነው። ወገኖቼ እስቲ ተመልከቱ። አንዳንዶቻችሁ እንዲህ ብላችሁ ትጠይቁ ይሆናል፣ እንዴ ከየት ላምጣው የእሱን ፍቅር ራሱ? እንዴ መወደዴንስ በምን አውቃለሁ? ምክንያቱም እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ እንዴት ነው ማውቀው ብለን ልንል እንችላለን። አንድ ነገር ልንገራችሁ ወገኖቼ፣ ምንም ማድረግ የለባችሁም። እባካችሁ ጸልዩ። በጌታ ፊት ሁኑና እግዚአብሔር ሆይ ምን ያህል እንደወደድከኝ ፍቅርህን ማወቅ እፈልጋለሁ። ስለዚህ በመንፈስ ቅዱስ ሙላኝ ብላችሁ ጸልዩ። ወገኖቼ የሚያስፈልገን አንድ መፍትሄ የተወደድንበትን ፍቅር ለማወቅ፣ እርግጥ ነው አውቀን አንጨርሰውም፣ ግን ለማወቅ የመንፈስ ቅዱስ ሙላት ነው። ሁልጊዜ በመንፈስ ቅዱስ ልንሞላ ይገባል። መንፈስ በሙላት ይኖርባችሁ ተብሎ እንደተጻፈ ይሄንን እላችኋለሁ። ውድ ተመልካቾች በነበረን ጊዜ እንደተማራችሁ እንደተጠቀማችሁ ምንም ጥያቄ የለኝም። ይሄንን አስቡት፣ አሰላስሉት፣ ጸልዩት። እግዚአብሔር ደግሞ በነገር ሁሉ ይባርካችኋል። በሚቀጥለው ፕሮግራም እስክንገናኝ በዚሁ እሰናበታችኋለሁ። ደህና ሁኑ።